ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው የአራተኛውን ዓመት የሶስተኛውን ሳምንት የወርሃ ጽጌ ቃለ እግዚአብሔር ቅዱስ ያሬድ እና እነ አባ ጽጌ ድንግል በድርሰታቸው ስለ እመቤታችን ስለ ኢየሱስ ክርስቶስ የተናገሩትን ምሳሌና ምስጢር በጣዕመ ዜማና በትርጓሜ እየተብራራ የሚቀርብ መርሃ ግብር ነው። በዛሬው ዕለት በትርጓሜውና በምስጢሩ በኩል እኛ ጋር አብረውን የሚቆዩ ሁሌም የምታውቋቸው በየትኛውም ሚዲያ የሚታወቁት ወጣት ናቸው። ግን እንደ ወጣትነታቸው ሳይሆን ለቅድስት ቤተ ክርስቲያንና በሳይንሱ ምርምር ከ23 በላይ መጻሕፍትን ያዘጋጁ፣ ለአንባባያን ያበቁ፣ እንዲሁም ደግሞ በምርምር በሳይንሳዊ ይልቁንም በስነ ፈለክ ምርምር የሚታወቁት ዶክተር ሮዳስ ታደሰ በትርጓሜውና በምስጢሩ ከኛ ጋር አብረውን ይቆያሉ። በዜማው በወረቡ ከሰሜኒቷ ኢትዮጵያ የመጡ ሊቃውንት ይልቁንም በታላቁ ሊቅ በርዕሰ ምሁራን መርሻ መብራቱ የተክሌ አቋቋም ምስክር በሆኑት እየተመሩ ሊቃውንተ ቤተ ክርስቲያን ቃለ እግዚአብሔሩን በወረብ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር ትቆዩ ዘንድ በአክብሮት እንጋብዛለን። ዶክተር ጥሪያችን አክብረው እዚህ ስቱዲዮአችን ድረስ ስለተገኙ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናን እያቀረብኩ እንኳን ደህና መጡ።
እንኳን ሰላም ቆዩ።
እንግዲህ ያው የዛሬው የአራተኛው ዓመት የሶስተኛው ሳምንት የማሕሌተ ጽጌ ስብሐተ እግዚአብሔር ነው የምናብራረው። በዚህ ውስጥ ደግሞ ሁሉንም ለማዳረስ ጊዜ እንዳያጥረን በማለት አለፍ አለፍ እያልን እንመለከታለን። የመጀመሪያ የምናየው በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን የሚለውን ነው። እንግዲህ የዚህን ትርጓሜውን ምስጢሩን ለተመልካቾቻችን ያብራሩልን።
መልካም፣ እንግዲህ መምህር የግዕዙን ዘር እንዳሉት በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ወይም ጽላተ ኪዳን የሚሉ አሉ። ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን። መጽሐፍ እንዳለ በፈጣሪና በፍጡር መካከል ለዕረፍት የኪዳን ምልክት የሆንሽ የብርሃን ዕለት የሰንበታት ሰንበት ማርያም፣ ባንቺ የገነት አበባ የተባሉ ጻድቃን ይደሰታሉ፣ ባንቺም ኃጥአን ከሲኦል ይወጣሉ የሚል ልዩ ምስጋናን በአባ ጽጌ ድንግልና በአባ ገብረ ማርያም ዘደብረሃንታ ለቅድስት ድንግል ቀርቧል ማለት ነው። ይሄ ረቀቅ ያለ ምስጢር በውስጡ የምናይበት አንድ በጣም አስገራሚ ቃለ እግዚአብሔር ነው። ሰንበተ ሰንበታት ይላታል፣ ዕለተ ብርሃን ይላታል ቅድስት ድንግል ማርያምን። ምክንያቱም የብርሃን የጌታ እናቱ እመቤታችን ብርሃን በተገኘባት በዕለተ እሑድ ትመሰላለችና ዕለተ ብርሃን በማለት በዕለተ እሑድ ይመስላታል። ለምንድን ነው በዕለተ እሑድ የመሰላት? ዕለተ እሑድ ዓለም የተፈጠረበት፣ ካለመኖር ወደ መኖር የመጣበት፣ በኋላም ደግሞ 5500 ዘመን ሲፈጸም ቅዱስ ገብርኤልን ወደ ቅድስት ድንግል ማርያም ልኮ በማኅፀነ ድንግል ያደረባት፣ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስና መቃብርን አጥፍቶ የተነሳባት፣ ለሐዋርያትም መንፈስ ቅዱስን የላከባት ዕለተ እሑድ ናት። በመጨረሻም ደግሞ ሙታንን ሁሉ አስነስቶ ብርህት መንግሥተ ሰማያትን የሚያወርስባት፣ ዓለም ከተፈጠረ ጀምሮ የሚመላለሱ ሰንበታት ሁሉ በእርሷ ስለሚጠቃለሉ የሰንበታት ሰንበት በመባል እሁድ ተጠቅሳለች። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ ምን ይላል? እሁድ ሆይ ለፍጥረት ሁሉ መብራት የሚሆን ብርሃን በአንቺ ተገልጧልና አንቺን አከበርንሽ በማለት ይጠቅሳል። ጌታችን በመቃብር ውስጥ ስለተኛባት ለሰባተኛይቱ ቀን ማረፍ ታዘዘላት። ለአንቺ ለእሁድ ግን ከሙታን ተለይቶ ስለተነሳብሽ ነው ካለ በኋላ ዘርዘር አድርጎ ይገልጣል። ያቺ የሰንበታት ሰንበት ይላል፣ በቀናት ሱባኤ አትቆጠርም፣ በኢዮቤልዩም ሰንበታት አትሰፈርም፣ የሰንበታት ሰንበት ናትና። እግዚአብሔር የንጉሶች ንጉስ የጌቶች የብርሃናት ብርሃን እንደሚባል እንዲሁ እርሷም ለዘላለሙ ጸንታ የምትኖር ናትና የሰንበታት ሰንበት ናት በማለት ዕለተ እሁድን ይጠቅሳል ማለት ነው። ስለዚህ ሰንበተ ሰንበታት ማርያም ዕለተ ብርሃን በማለት በዕለተ እሁድ ይመስላታል። ብርሃን ክርስቶስን አስገኝታለችና። ሊቁ ያዕቆብ ዘልበረዳኢም በመዝገበ ሃይማኖት ላይ ስለ ዕለተ ብርሃን ስለ እሁድ እንዲህ ብሎ ይጠቅሳል። ለእሁድ አጥቢያ ከሌሊቱ በ6 ሰዓት ጌታችን ሞትን ድል አድርጎ ተነሳ ካለ በኋላ የብርሃንም ቀን አላት፣ ወሰመያ ዕለተ ብርሃን ይላል። የብርሃን ቀን አላት፣ ከዕለታት ሁሉ አበለጣት፣ ለአዲስ ሕዝብ አዲስ ሕግን አዘጋጀ። የሕይወት መጨረሻና የፍጥረት መጀመሪያ ስለሆነች ለሕያዋን እረፍት አደረጋት ይላል። ምክንያቱም ፍጥረት ተገኘባት፣ የፍጥረት መጀመሪያ ናት፣ ማጠቃለያም በመሆኗ ወሰመያ ዕለተ ብርሃን በማለት ይጠቅሳል። ቅድስት ድንግልም በተመሳሳይ መልኩ ብርሃን ወልደ እግዚአብሔር ፀሐይ ዘኢያዕርብ የማይጠልቀው ፀሐይ አማናዊ ብርሃን የተባለ ወልደ እግዚአብሔርን በማስገኘቷ ዕለተ ብርሃን በማለት የብርሃን የክርስቶስ እናትነቷን ያጎላል ማለት ነው። በተጨማሪም ደግሞ በዚህ በዕለተ እሁድ ብርሃን ብቻ ሳይሆን አስራው ፍጥረት የሚሆኑ ነፋስ፣ እሳት፣ ማይ፣ መሬት ተገኝተዋል። ከሷም ለዘኮነ ምክንያተ ግብሩ በህላዌሁ እንዲለው ፍጥረታትን ካለመኖር ወደ መኖር አምጥቶ የፈጠረ አምጻኤ ዓለማት ፈጣሪ ዓለማት ወልደ እግዚአብሔር ክርስቶስን በህቱም ድንግልና ጸንሳ በህቱም ድንግልና በመውለዷ የሰንበታት ሰንበት በተባለች በዕለተ እሁድ ተመስላለች ማለት ነው። ሊቃውንት ሲያመሰጥሩ ግን ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን፣ በአንቺ የገነት አበባ የተባሉ ጻድቃን ይደሰታሉ፣ በአንቺም ኃጥአን ከሲኦል ይወጣሉ የሚለውን ከእሁድ ጋር ምን አገናኘው ቢባል በውዳሴ ማርያም ሀተታችን ላይ በተለይ ቅድስት በሚለው ላይ ሁለቱን ቀን የሚያከብሩ እንደሆነ ክብረ ሰንበትን ሲያጠይቅ ሁለቱን ቀን የሚያከብሩ እንደሆነ ዓርብ በሰርክ ነፍሳት ከሲኦል ይወጣሉ፣ ሰኞ በነግ ይወርዳሉ። አንዷን ቀን የሚያከብር እንደሆነ ቀዳሚት በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። ወበይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል የጌታ ምጽአቱ እሁድ በመንፈቀ ሌሊት ነውና እንደወጡ ይቀራሉ ይላል እና ስለ ሰንበት ክብር ጻድቃን በገነት ይደሰታሉ፣ ኃጥአን ደግሞ ከሲኦል እንደሚወጡ በእመቤታችንም የእመቤታችንም ምልጃ ለኃጥአን ስርየት ለጻድቃን እሴት የሚያሰጥ ነውና የገነት አበቦች የተባሉ ጻድቃን ባንቺ ይደሰታሉ። ወብኪ ይወፅኡ ኃጥአን እምደይን በማለት ደግሞ ባንቺ ምልጃ ኃጥአን ከሲኦል ይወጣሉ በማለት በሰንበተ ሰንበታት በዕለተ እሁድ መስሎ ሊቁ እንደ ወርቅ አንከብሎ እንደ ሸማ ጠቅሎ ያመሰግናታል ማለት ነው።
ቃለ ሕይወት ያሰማልን መጋቤ ሐዲስ ዶክተር ሮዳስ ታደሰ ግሩም የሆነውን የአባ ጽጌ ድንግልና የአባ ገብረ ማርያምን ድርሰት በሚገባና ረቂቅ የሆነው ምስጢር ነው ያብራሩልን። እንግዲህ ደግሞ ከዚህ በመቀጠል ወረቡን ርዕሰ መምህራን መርሻ መብራቱ የደብረ ታቦር ተክሌ አቋቋም ምስክርና እንዲሁም መላከ ገነት ብሩህ አምሳሉ የቅድስት ማኅደረ ማርያም ደብር አስተዳዳሪና የመጻሕፍት ትርጓሜ መምህር ናቸው። እነሱ የዚህን ወረብ ያሰሙንና እንመለሳለን። ተመልካቾቻችን ከእኛ ጋር እስከ መርሃ ግብራችን ፍጻሜ ድረስ እንድትሆኑ በአክብሮት እንጋብዛለን። ካፍታ በኋላ እንመለሳለን።
በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ዘኮንኪ ለዕረፍት ትእምርተ ኪዳን። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ዘኮንኪ ለዕረፍት ትእምርተ ኪዳን። ብኪ ይትፌሥሑ ይትፌስሑ ዘገነተ ጽጌ ጻድቃን ብርሃን ዕለተ ብርሃን።
እምኩሉ ዕለት ሰንበተ አክበረ፣ እምኩሉ ዕለት ሰንበተ አክበረ፣ እምኩሉ ዕለት ሰንበተ አክበረ፣ እምኩሉ ዕለት ሰንበተ አክበረ።
ወእምኵሎን አንስት ማርያም አፍቀረ ከመ ትኩኖ ማኅደረ ለመንፈስ ቅዱስ። ወእምኵሎን አንስት ማርያም አፍቀረ ከመ ትኩኖ ማኅደረ ለመንፈስ ቅዱስ።
ተመልሰናል። ለሊቃውንተ ቤተ ክርስቲያን ቃለ ሕይወት ያሰማልን። ከዚህ ቀጥሎ ያለውን ደግሞ እንዲሁም መጋቤ ሐዲስ እንዘ ተሐቅፊዮና ክበበ ጌራ ወርቅን በክፍል 1 እንደተብራራ ስለሚታወቅ፣ ከዚያ ቀጥሎ ደግሞ ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ ከመ ስብሐቲሁ ኢይርአይ እስመ ጽጌኪ አእተቶ ለተአምርኪሰ እንዘ ይነግር ረድኤቶ ቦ ዘፈለሰ ኀዲጎ ብእሲቶ ወቦ ገዳመ ዘተግሕሠ መኒኖ መንግሥቶ ይላልና ይህንን ያብራሩልን።
እንግዲህ ጥቅምት 14 ነው። በዕለቱ ደግሞ አቡነ አረጋዊና ቅዱስ ገብረ ክርስቶስ በዓላቸው ስለሆነ፣ በተለይ በዓላቸው ስለሆነ ነክ የሆነውን ተመርጦ በዚህ ዕለት እንዲቀመር ሆኗል ወይም እንዲዜም ሆኗል ማለት ነው። ወደ አማርኛ ስንመልሰው ማርያም ተአምርሽን የናቀው ያቃለለው ኃጥእ ነው፣ ክብሩን እንዳያይ አበባሽ አርቆታል ወይም አስወግዶታልና የተአምርሽ ረድኤቱን እየነገረ ሚስቱን ትቶ የሄደ መንግስቱንም ንቆ ወደ ገዳም የመነነ አለ በማለት ሊቁ ያነሰዋል። እንግዲህ ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ ከመ ስብሐቲሁ ኢይርአይ እስመ ጽጌኪ አእተቶ ብሎ መጥቀሱ ተአምሯን መናቅ አይቻልም። ምክንያቱም ትልቅ ተአምር በእሷ ተፈጽሟልና ሰማይና ምድር የማይወስኑትን አምላክ 9 ወር ከ5 ቀን በማኅፀን ከመሸከም የበለጠ ተአምር የለም። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ የመጀመሪያው ተአምር ነው። በግብረ መንፈስ ቅዱስ መጽነስ ተአምር ነው። የጸነሰችው ደግሞ ሰማይና ምድር የማይችሉት ሰማይኒ መንበሬ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ ያለ አምላክ በመሆኑ ዳግሚት ሰማይ ወምድር ሆና በመገለጧ ይሄ ትልቅ ተአምር ተፈጽሟልና ይህንን መናቅ ማቃለል አይቻልም። ምክንያቱም ሰማይና ምድር የማይወስኑትን አምላክ ችላለችና። ለምሳሌ ሰማይ ዙፋኔ ነው እንዳለ ዳግሚት ሰማይ ሆና በመገለጧ ማህፀኗን እንደ ዙፋን አድርጎ 9 ወር ከ5 ቀን ተቀመጠ። ምድር የእግሬ መረገጫ ናት እንዳለ 9 ወር ከ5 ቀን እግሩ ተረገጣት። ስለዚህ ዳግሚት ምድር ሆና ተገልጣለች። ስለዚህ ይሄን መቻሏ ተአምር ነው፣ ከተአምር በላይ ነው። በጣም ፍጹም ተአምር ነው። ይህ ብቻ አይደለም፣ እሳትነቱን መቻሏ ራሷ እጅግ የሚገርም ተአምር ነው። ሁላችንም እንኳን እንደው አንድ ክብሪት ወይም የጧፍ ክር በእጃችን መንካት አንችልም። ምክንያቱም እንነዳለን፣ እንቃጠላለን። እሷ ግን ታላቁ ሊቅ ቅዱስ ያሬድ እንደተናገረው በኃይሉ እሳትን ማለት ወይም ኪሩቤል ሱራፌል እሳትነቱን ሊቀርቡ የማይቻላቸው ነዲዱን እሳት በማህፀኗ ተሸከመችው ይላል። ይሄ ፍጹም ተአምር ነው። እንደገና ደግሞ በህቱም ድንግልና መጽነስ ሰማይና ምድር የማይወስነውን አምላክ መሸከም ብቻ ሳይሆን ቅዳሴ መላእክትን በማህፀን መስማት ከእሷ በቀር የተሰጠው የለም። ይሄ ፍጹም ተአምርን ነው። ይሄ ልንቀው ልናቃልለው አንችልም። በህቱም ድንግልና አምላክን መውለድ ራሱ የተአምሮች ሁሉ ተአምር ሆኖ ተገልጧል። ስለዚህ በህቱም ድንግልና ጸንሳ በህቱም ድንግልና መውለዷን በእውነት መጠራጠር አለማመን ኃጥእነት ነው፣ ጉድለት ነውና ሊቁ ያነሳል። ይህ ብቻ ሳይሆን ከወለደችውም በኋላ ድንግልና ወተትን ለልጇ ማጥባቷም ተአምር ነው። ማንኛውም ሴት በተለይ ደናግል ሴት ቢመግቧቸው ድንግልና ያስገኛሉ እንጂ ወተት አያስገኙም። ማዕስባት ግን የወለዱ ሴቶች ለልጆቻቸው ምግብ ሊሆናቸው እግዚአብሔር አምላክ ከጡቶቻቸው ጫፍ ላይ ወተትን ያፈስላቸዋል። እሷ ግን ድንግል ሆና በቤተልሔም ወተትን አስገኝታለች። ይህን ነገር መናቅ ማቃለል የማይቻል ነው። ደግሞ የጠባው ማን ነው ቢባል ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ መጋቢ ዓለማት ጌታን ነው የመገበችው። ይሄ ትልቅ ተአምር ነው። በተለይ ደግሞ ታላቁ ሊቅ ቅዱስ ኤፍሬም ምን ይላል? ፈጣሪዋ ነህና በድንቅ ተአምራት ይላል ለድንግልናት ለጡቶች ወተትን ሰጠህ ይላል። ፈጣሪዋ ስለሆንክ ለደናግል ወተት አይሰጥም፣ እሷ ግን ድንግል ስትሆን ወተትን ሰጥተሃታል። ይህ ተአምር ነው ይላል። ደግሞ ልጇ ነህና ከሰጠሃት ወተት መልሰ ጠባህ ይላል። ይሄ ተአምር ነው። ፈጣሪዋን አጥብታለች፣ እሱ ደግሞ ወተትን ሰጥቷታል። ድንግል ለአንተ ለሁሉ መጋቢ የተውሶ ወተትን ሰጠች፣ የዋሳት የሰጣት እሱ ስለሆነ ነው። እና ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥ፣ ይህ ታላቅ ተአምር ነው ይላል። ስለዚህ ይህን ተአምር መናቅ ማቃለል የማይቻል ተሰምቶም ታይቶም የማይታወቅ እግዚአብሔር ዓለምን ከፈጠረበት ጥበቡ ሰው ሆኖ ያዳነበት ጥበቡ ይበልጣልና ፈጣሪዋ ነው የወለደች ድንግል ወለደቶ ለፈጣሪያ ወለሊሁ ፈጠረ ወላዲቶ፣ እሱም እናቱን ፈጠረ እሷን ፈጣሪዋን ወልዳለች። ስለዚህ ፈጣሪዋን ከመውለድ የበለጠ ተአምር የለም። ስለዚህ ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ፣ ይህን ተአምር ያቃለለ የናቀ ኃጥእ ነው ማለት ጎዶሎ ነው በማለት ታላቁ ሊቅ ቅዱስ አባ ጽጌ ድንግል ያነሳል። እና የተአምርሽን ረድኤቱን እየነገረ ሚስቱን ትቶ ሄደ አለ በማለት ገብረ ክርስቶስን ያነሰዋል። እና እንደገና ደግሞ መንግስቱን ንቆ ወደ ገዳም የመነነ አለ። ወቦ ገዳመ ዘተግህዘ መኒኖ መንግስቶ በማለት የንጉስ ልጅ ሲሆን አባ አረጋዊ ወይም አባ ዘሚካኤል መንግስቱን ጥሎ በመመነን ጣዕመ መንግስተ ሰማያትን ምረረ ገሃነብን ሰምቶ በመመነን ሁለቱ ይታወቃሉና እንግዲህ ሁለቱን ያነሳቸዋል ማለት ነው።
ቃለ ሕይወት ያሰማልን። ግሩም ነው፣ እውነት ነው። የማሕሌተ ጽጌው በዓል ነክን እያደረገ ምስጢር ከምስጢር በማዛመድ ነው ሊቃውንት እንደዚህ አመስጥረው ለቤተ ክርስቲያናችን ሀብት አድርገው የሰጡን። ይህን ያደረጉ አባቶቻችን በረከታቸው አይለየን። ተመልካቾቻችን እየተወያየን ያለ ነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብር ነው። በዛሬው ዕለት ደግሞ የምንወያይበት ርዕሰ ጉዳይ የአራተኛውን ዓመት የሶስተኛውን ሳምንት የጽጌ ቃለ እግዚአብሔር ነው። እንግዲህ እንደሰማችሁት የእመቤታችን እናትነት አማላጅነት በድንግልና ወልዶ በድንግልና የወለደች ሴት ጡት ወተት ሊኖራት አይችልም። ጡት ማጥባት ይሄ ራሱ ልዩ ተአምር ነው። ይህን ሁሉ ተአምር እየተነገረው እየሰማ እንዳልሰማ እያየ እንዳላየ ሆኖ የሚክድ ቢኖር ኃጥእ ነው እያሉ ነው ሊቃውንቱ ቅዱሳን አባቶቻችን በመንፈስ ቅዱስ ገላጭነት የተናገሩት። ጌታችንና መድኃኒታችን ኢየሱስ ክርስቶስም በመስቀሉ ስር ላይ ላለው ልጇ ለመንፈስ ቅዱስ ልጅ ላለ ቅዱስ ዮሐንስ እነኋት እናት ብሎ በእሱ አማካኝነት የሁላችን እናት እንድትሆን የተሰጠችንን እናት እናቴ አይደለሽም የኢየሱስ ክርስቶስም እናት አይደለችም ማለት ከዚህ በላይ ኃጢአትና በደል እንደሌለ በምስጢር መጋቢ ሐዲስ አብራርተውልናል። ሁላችንም የቃሉ ተጠቃሚ እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ ቅድም እንደተናገርኩት ክበበ ጌራ ወርቅና እንዘ ታቅፍዮ ቀደም ብለው ትርጓሜያቸው የተሰማም ቢሆን በየሳምንቱ ወረባቸው ስለሚለያይ የእንዘ ታቅፍዮን ወረብ አሁንም ከክፍለ ሀገር ከመጡት ሊቃውንት ሊቀ ማእምራን ኢሳይያስ ነቢይ የደብረ ገነት አትከና ቅዱስ ጊዮርጊስ የድጓ መምህርና ሊቀ ልሳናት ተቋም ተገኘ የደቡብ ጎንደር ሀገረ ስብከት የትምህርት ክፍል ኃላፊ በጋራ እንዘ ታቅፍዮ ወረብን ያሰሙልናል። ከዚያ በመቀጠል ደግሞ እንደዚህው ሁለቱ ሊቃውንት ክበበ ጌራ ወርቅ የሚለውን ወረብ ያሰሙና እንመለሳለን። አብራችሁን ቆዩ።
ዘተሐቅፊዮ ለሕፃን እኪ ጽጌ ጻዕዳ ወቀይ ዘተሐቅፊዮ ለሕፃን ጽጌ ጻዕዳ ወቀይ።
አመ ቤተ መቅደስ ስቦኪ ናይትየ በዕለተ ተአምር ወንድቅ አመ ቤተ መቅደስ ስቦኪ ናይትየ በዕለተ ተአምር ወንድቅ።
ክበበ ጌራ ወርቅ ጽሩየ ዘየሃቱ እመንቆ ባሕር ክበበ ጌራ ወርቅ ጽሩይ ዘየሃቱ እመንቆ ባሕር።
አክሊለ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። አክሊለ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ።
ለሊቃውንተ ቤተ ክርስቲያን ቃለ ሕይወት ያሰማልን። ቃለ እግዚአብሔሩን የሚያቀርቡልን በዜማው በኩል የቅድስት ቤተልሔም የድጓ ምስክር የሆኑት ሊቀ ምሁራን ይትባረክ ካሳዬ መዝሙሩን ይቃኙልናል።
ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ
ምስለ
ኖኅ ኪዳነ ዘአቀምከ ወመኑ መሐሪ ዘከማከ ኖኅ ኪዳነ ዘአቀምከ ለደቂቀ እስራኤል መና ዘአውረድከ ወመኑ መሐሪ ዘከማከ ለደቂቀ እስራኤል መና ዘአውረድከ ወበጽጌያት ምድረ አሰርጎከ ወመኑ መሐሪ ዘከማከ ወበጽጌያት ምድረ አሰርጎከ ወስነ ገዳምኒ ምስለ ቅዱሳኒከ ወመኑ መሐሪ ዘከማከ።
ምስለ ወከመ ወሬዛ
ኃየል መላትይሁ ጉሬሁ መዓሪር አምሳሉ ዘወይጠል ወመኑ መሐሪ ዘከማከ ሰማየ ወምድረ ዘአንተ ፈጠርከ ፀሐየ ወወርኃ ዘአስተዋደድከ ወመኑ መሐሪ ዘከማከ ከዋክብት ሰማየ ዘከለልከ ወበጽጌያት ምድረ አሰርጎከ ወመኑ መሐሪ ዘከማከ ቀደሳ ወአክበራ
አዕበያ ለሰንበት
ወአልዓላ እምኵሉ ዕለት ወመኑ መሐሪ ዘከማከ ወኵሉ ይሴፎ ኪያከ።
እንግዲህ ወደፊት የሚቀረን ያው መምህር መዝሙሩ ነውና መዝሙሩን በሶስት ሀሌታ ነው። ወመኑ መሐሪ ዘከማከ እያለ በአዝማች ይለዋል። እሱን እያብራሩልን ይሄዱ።
መልካም መምህር፣ አዝማቹን ትተነው ዋና ዋና ዘሩን ብንለው መልካም ነው። ወመኑ መሐሪ ዘከማከ ምስለ ኖኅ ኪዳነ ዘአቀምከ ለደቂቀ እስራኤል መና ዘአውረድከ ወበጽጌያት ምድር አሰርጎከ ወስነ ገዳምኒ ምስለ ቅዱሳኒከ ወከመ ወሬዛ ኃየል መላትሒሁ ጉርዔሁ መዓሪር አምሳሉ ዘወይጠል ሰማየ ወምድረ ዘአንተ ፈጠርከ ፀሐየ ወወርኀ ዘአስተዋደድከ በከዋክብት ሰማየ ዘከለልከ በጽጌያት ምድረ አሰርጎከ ቀደሳ ወአክበራ አዕበያ ለሰንበት ወአልዓላ እምኵሉ ዕለት ወመኑ መሐሪ ዘከማከ ወኵሉ ይሴፎ ኪያከ የሚል እጅግ የሚገርም መዝሙርን ነው ቅዱስ ያሬድ ያዜመው። ይህ እንግዲህ በሰንበት ይቆማል። ወደ አማርኛ ስንመልሰው እንዳንተ መሐሪ ማን ነው በማለት የሚጀምር ነው። ከሀሌታው ቀጥሎ ከኖኅ ጋር ኪዳንን አደረክ፣ ለእስራኤል ልጆች መና ያወረድክ፣ ከቅዱሳኖች ጋር የበረሃ ደምግባቶች በሆኑ በአበቦች ምድርን ያስጌጥክ፣ ጉንጮቹ እንደ ጎልማሳ ዋልያ ነው፣ የሚዳቋ ምሳሌው እንደሆነ ጉረሮ ጣፋጭ ነው። ሰማይና ምድርን የፈጠርክ አንተ፣ ፀሐይና ጨረቃን ያስማማ፣ በከዋክብት ሰማይን የጋረድክ፣ በአበቦች ምድርን አስጌጥ፣ ሰንበትን ለያት አከበራት፣ ከዕለታት ሁሉ ከፍ አደረጋት። እንዳንተ መሐሪ ማን ነው? ሁሉ አንተን ተስፋ ያደርጋል የሚል በጣም ብዙ ቃለ እግዚአብሔር በጥቂት ስንኞች ውስጥ የያዘ ያሰናሰለ አንድ ልዩ የሆነ መዝሙር ነው። ይህንን እንዳንተ መሐሪ ማን ነው የሚለውን የእግዚአብሔርን ምሕረት ሁላችንም እናውቀዋለንና እናልፈዋለን። ግን መሐሪነቱ ምን ምን እንዳደረገ በዝርዝር ሊቁ ይጠቅሳል። ከኖህ ጋራ ኪዳንን ያደረግህ ይላል። ይኸውም በኦሪት ዘፍጥረት ምዕራፍ 9 ከቁጥር 8 እስከ 17 ያለው ኃይለ ቃል ነው። የተገባባውም ቃል ኪዳን ምድርን ዳግመኛ በንፍር ውሃ እንዳያጠፋት ነው። መስዋዕት ቢሰዋ ኖህ ብዙ ወተባዝሑ ወምልእዋ ለምድር፣ ብዙ ተባዙ ምድርን ምሏት ብሎ ተስፋ ይሰጠዋል። እኔ ለምን ጌታ የእኔ ልጆች ኃጢአት ስህተት መስራታቸውን አያቆሙ፣ አንተም ማጥፋትህን አትተው ሲለው እንዳላጠፋ እሰይም ቀስቴ በውስተ ደመናት ከመ ዳግመ ለምድር ኢያማስና በማየ፣ ዳግመኛ ምድር እንዳላጠፋት ደመና በዞረ ቁጥር ቀስተ ደመና ይተከልል ብሎታል። ቀስተ ደመና ቀለማቱ ሰባት ናቸው። አራቱን ባህርያተ ስጋ፣ ሶስቱን ባህርያተ ነፍስ ወይም ሰባቱን ባህርያተ ሰብ የሚወክሉ ናቸው እና ከአራቱ ባህርያተ ስጋ ከሶስቱ ባህርያተ ነፍስ የተፈጠረውን ዳግመኛ በንፍር ውሃ አላጠፋውም ብሎ ቃል ኪዳኑን ሲያጸናለት ነውና ይህንን ይጠቅስለታል። ለጊዜው ያ ቃል ኪዳን ጸንቷል። ፍጻሜው ግን ደመና የእመቤታችን ሰባቱ ህብር ጌታ ከቅድስት ድንግል የነሳው አራቱ ባህርያተ ስጋ ሶስቱን ባህርያተ ነፍስን ነስቶ ሰው መሆኑን የሚያጠይቅ ነውና ሊቁ ይህንን ከኖህ ጋር የተገባባውን ቃል ኪዳን ያነሳል። ቀጥሎ ለእስራኤል ልጆች መናን ያወረድህ ይላል። ይሄ ዘጸአት 16:31 ላይ ለእስራኤል ዘስጋ መና ማውረዱን ያጠይቃልና በደመና እየተቋጠረ መና ያወርድላቸው ነበረ። ለጊዜው ለእስራኤል ቢደረግም ለእስራኤል ዘነፍስ ግን ደመና ቅድስት ድንግል ማርያም መና ወልደ እግዚአብሔር ሆኖ ተገልጧል ማለት ነው። መና ወልደ እግዚአብሔር ሆኖ ስጋውና ደሙን ሰጥቷቸዋል። ስለዚህ ይህንን ነገር ይጠቅሳል። ይቀጥልና ምድርን በአበቦች ያስጌጥህ ይላል። ይሄ ደግሞ ልዩ ምስጋና ነው። ባለፈውም አይተነዋል። በምድር ላይ ወደ 391 ሺህ በላይ እጽዋቶች አሉ። ከ391 ሺህ በላይ እጽዋቶች ወደ 369,400 የሚጠጉት የአበባ ዝርያዎች ናቸው እና እንግዲህ ዓለም እንኳን በደረሰበት ወደ 369,400 አበቦች አይነቶችን የፈጠረ እግዚአብሔር ነውና ይደነቃል ስራው። ስለዚህ ወቅቱም የመጸው ወቅት የአበባ ወቅት ዘመነ ጽጌ በመሆኑ አበባ ነክ ይገልጣል። በመቀጠል ፀሐይና ጨረቃን ከዋክብትንም ያነሳል። ፀሐይና ጨረቃ በጣም በርካታ ምሳሌዎች አሉት። ወውስተ ፀሐይ ሴመ ጽላሎቶ፣ ጨረቃን እናቆይና ፀሐይን እንኳን ብናነሳ ምልክቱን በፀሐይ ላይ አኖረ ይላል። ፀሐይ ምስጢረ ሥላሴን፣ ፀሐይ ምስጢረ ስጋዌን፣ ፀሐይ ምስጢረ ትንሣኤ ሙታንን ከአምስቱ አዕማደ ምስጢር ሶስቱን ይዛለች። እንደ ምስጢረ ሥላሴነቷ በክበቧ አብ፣ በብርሃኗ ወልድ፣ በሙቀቷ መንፈስ ቅዱስ ይመሰላል። ይኸውም አንድ ፀሐይ ይባላል እንጂ ሶስት ፀሐዮች እንዳይባል እኛም ምንም በስም በግብር በአካል ሶስት ብንል በባህሪ በህልውና በፈቃድ በስራ አንድ አምላክ ብለን እናምናለንና ምልክት ሆናለች። እንደገና የምስጢረ ስጋዌ ምልክት ናት። ፀሐይ አለች። ፀሐይ በየወሩ ከ12ቱ መገብታ ወርሃ ጋራ በየወራቸው ታድራለች። ስታድር ደግሞ አራት ወቅቶችን መጸውን፣ ሐጋይን፣ ጸደይን፣ ክረምትን ማዕከል አድርጋ በየወሩ በየወሩ ከ12ቱ መገብታ ወርሃ ጋራ ትውላለች፣ ትመግባቸዋለች። ይሄ ለጊዜው በሰማይ የተደረገ ስርዓት ነው። ፍጻሜው ግን ፀሐይ ወልደ እግዚአብሔር ኢየሱስ ክርስቶስ ፀሐይ ሆኖ ምድር ላይ መጣ። የኃጢአትን ጨለማ ሁሉ አስወገደ። እንደ 12ቱ መገብታ ወርሃ 12ቱን ከዋክብት መርጦ ወንጌልን መገባቸው። 12ቱን ሐዋርያት መርጦ ወንጌልን መገባቸው። እንደ 12ቱ መገብታ ወርሃ ከዋክብት ማለት ነው። 12ቱን መገብታ ወርሃ ፀሐይ የምትመግበው ግን በአራቱ ወቅቶች አማካይነት ነው። በተመሳሳይ መልኩ እንደ አራቱ ወቅቶች አራቱን ወንጌላውያንን ማቴዎስን፣ ማርቆስን፣ ሉቃስን፣ ዮሐንስን አስነስቶ ወንጌሉን አጽፏል እና ምስጢረ ስጋዌን ነገረ ስጋዌን ሁሉ በፀሐይ ላይ በምልክትነት አኑሯል። እንደ መጸው ወይም እንደ ወርሃ ነፋስ ሉቃስን አስነስቶ ወንጌሉን ሲጽፍ በነፋስ አምሳል የሚሰጥ የመንፈስ ቅዱስን ነገር በምዕራፍ 1 ላይ እንዲጽፍ አድርጎታል። ቀጥሎ ከመጸው ቀጥሎ ሐጋይ እንዳለ ሐጋይ ደግሞ ወርሃ እሳት የእሳት ወር እንደሆነ ዮሐንስን አስነስቶ ልክ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር ብሎ ደረቅ እንደ እሳት ደረቅ ወር አድርጎ አጽፎታል። እንደገና ደግሞ ጸደይ የመሬት ወቅት እንደሆነ መሬት ቢፈነቅሉ ቡቃያ እንደሚወጣ ወልደ ዳዊት ወልደ አብርሃም ብሎ ምድራዊ ልደቱን ማቴዎስን ወክሎ እንዲጽፍ አድርጎታል። በመጨረሻም የክረምት ወቅት ደግሞ የውሃ ወቅት እንደሆነ ማርቆስን አስነስቶ ምዕራፍ 1 ላይ ስለ ጥምቀቱ እንዲጽፍ አድርጎታል። ስለዚህ ምልክቱን በፀሐይ ላይ አኖረ በማለት ይጠቅሳል። ዳግመኛም ፀሐይ የእኛ ምሳሌ ናት። በምስራቅ መውጣቷ የመወለዳችን፣ በጠፈር ላይ መቆየቷ በምድር ላይ መኖራችን፣ ጠፈር ላይ ማብራቷ ልብስ ለብሰን የማጌጣችን፣ መጥለቋ የመሞታችን፣ በምስራቅ ደግሞ እንደገና ጠዋት መውጣቷ ከሞት የመነሳታችን አምሳል ነውና እነዚህ ሁሉ ይወከላሉ። በአጠቃላይ ግን ጳውሎስ ካልእ ክብሩ ለፀሐይ የፀሐይ ክብሩ ሌላ ነው፣ ወካልእ ክብሩ ለወርኅ የጨረቃም ክብሩ ሌላ ነው፣ ወካልእ ክብሮሙ ለከዋክብት የከዋክብትን ብርሃናቸው የተለያየ ነው። ኮከብ እምኮከብ ይኄይስ ክብሩ አንዱ ኮከብ ከአንዱ ኮከብ ይበልጣል በማለት ሙታን ሲነሱ እንደ ፀሐይ ክብር፣ እንደ ጨረቃ ብርሃን፣ እንደ ከዋክብት ብርሃን የሚበላለጡ እንዳሉ 30፣ 60፣ 100 ሆኖ ያስነሳልና በጣም ምሳሌዋ ብዙ ነው። የጨረቃ ምሳሌዋ ብዙ ነው። ግን እንደ ወርቅ አንከብሎ እንደ ሸማ ጠቅሎ ፀሐይን ጨረቃን ያስማማ ካለ በኋላ ሰማይን ደግሞ በከዋክብት ያስጌጥካቸው በማለት ይጠቅሳል። ከዋክብትን ቢያንስ ሳይንሱ ራሱ ወደ 200 ቢሊየን ትሪሊየን ከዋክብት አሉ ወይም ወደ 200 sextillion ይደርሳሉ ይባላል። በእኛ እንግዲህ solar system እንኳን ስርዓተ ፀሐያችን ውስጥ በተለይ ደግሞ ጋላክሲ ውስጥ በሚገርም መልኩ ደግሞ አንድ 7 ቢሊየን ለሚመላው የዓለም ሕዝብ ከዋክብት ይከፋፈሉ ቢባል በነፍስ ወከፍ ብቻ አንዳንድ ትሪሊየን ከዋክብት ይደርሰናል። እና ቅዱስ ያሬድ ደግሞ የስነ ፍጥረት አድናቂ ነው። ስነ ፍጥረትን በጣም ያስባል። ለአንክሮ ስለተፈጠሩ ያደንቃል። ስለዚህ እነዚህን ያስጌጥ በማለት ይጠቅሳል። በመጨረሻም እጅግ የሚገርም ነገር ከመኃልይ 2:8-9 ያነሳና ጉንጮቹ እንደ ጎልማሳ ዋልያ ነው፣ የሚዳቋ ምሳሌ እንደሆነ ጉሮሮው ጣፋጭ ነው ይላል። ይሄ በጣም የሚገርም፣ በተለይ አብዛኛውን መዝሙር ከመኃልይ የተወሰዱ ብዙዎች አሉ እና መኃልይ 2 ከ8 እስከ 9 ኃይለ ቃሉ እንዳለ አለ። ምን ይላል? ቃል ወልድ እኁየ ናሁ መጽአ እንዘ ይቀንጽ ማእከለ አድባር ወያንበሰብስ ዲበ አውግር ይመስል ወልድ እኁየ ከመ ወይጠል ወከመ ወሬዛ ኀየል ውስተ አድባረ ቤቴል ይላል። እነሆ ይላል የወልድ ወንድሜ ቃል በተራሮች መካከል እየዘለለ በኮረብቶችም ላይ እየተመላለሰ መጣ። ወልድ ወንድሜ ፌቆ ይመስላል ወይም ሚዳቋ ይመስላል፣ በቤቴል ተራሮች የተሰማራ የዋልያ ወይፈንን ይመስላል በማለት ሙሽሪት ለሙሽራው የምታቀርብለትን እማሄ ወይም ሰላምታ ሰሎሞን ጠቅሶታል። ይሄን ነው ያሬድ የጠቀሰው። እስቲ ባጭሩ ብናየው እንግዲህ ምን አለ? እነሆ የወልድ ወንድሜ ቃል በተራሮች መካከል እየዘለለ በኮረብቶችም ላይ እየተመላለሰ መጣ ይላል። እዚህ ላይ ምስጢረ ሥጋዌ ነው። ቃል ብሎ ያነሰዋል፣ አካላዊ ቃል ነውና። ወልድ ብሎ ያነሰዋል፣ የባህሪ ልጅ ነው፣ የአብ የባህሪ ልጅ ነውና። ቀጥሎ ምን አለ? እኁየ ብሎ ደግሞ ያነሰዋል፣ ወንድሜ ብሎ ያነሰዋል፣ ባህሪ ሰብን ስግው ቃል መሆኑን ወይም አካላዊ ቃል የእኛን ስጋ መዋሃዱን። ከዛ በኋላ ምን ይላል? በአብርሃም ባህሪ ስለተገለጠ ወንድሜ ካለው በኋላ በተራሮች መካከል እየዘለለ በኮረብቶች መካከል እየተመላለሰ ወልድ ወንድሜ ወይም ቃል መጣ በማለት ያነሳል። አካላዊ ቃል ስጋን ተዋህዶ በተራራ ላይ እንደሚመላለስ ያመለክታል። በአጠቃላይ ስጋን ተዋህዶ አስቀድሞ ገልጧል። ምክንያቱም ለምሳሌ በኮሬብ ተራራ በአምሳለ ነበልባል ወሐመልማል ራሱን ገልጧል፣ ሰው መሆኑን አካላዊ ቃል። እንደገና ደግሞ በደብረ ሲና በአምሳለ ጽላት በአጽባዕተ እግዚአብሔር የተጻፉ ጽላቶች በግብረ መንፈስ ቅዱስ በማኅፀነ ድንግል እንዲቀረጽ አካላዊ ቃል ምልክቱን ሰጥቷል። ይሄ በተራራ ላይ በብሉይ ያከናውነዋል። በሐዲስ ኪዳን ደግሞ ስጋን የተዋሃደ ስግው ቃል በነዚህ በተራሮች ላይ ዙሮ ያስተምር ነበረ። በኮረብቶችም ላይ ያስተምር ነበረ። ለምሳሌ አንቀጸ ብፁዓንን ብንመለከት በተራራ ላይ ወጥቶ አስተማረ። ደብረ ዘይት ተራራ ነው። ደብረ ታቦር ተራራ ነው። ቆሮንቶስ ምንም ገዳም ብትሆንም ተራራ ናትና ወልድ ወንድሜ በተራሮች ላይ እንደ ሚዳቋ እየዘለለ መጣ በማለት ያስተምራል። አንድም ይሉታል ሊቃውንት አስቀድሞ በነቢያት በተራራ በተመሰሉ በሐዋርያት፣ በኮረብታ በተመሰሉ ደግሞ በሰብዓ አርድእት ለማስተማር አድሮ ይመጣል ብሎ ሰሎሞን በመኃልዩ ይጠቅሳል ማለት ነው። ኤርምያስ 16:16 ላይ እነሆ ብዙ ዓሣ አጥማጆችን እሰዳለሁ ይላል እግዚአብሔር ብሎ ሐዋርያትን ከዓሣ ማጥመድ ወደ ሰው ማጥመድ እንደሚመልሳቸው ይጠቅሳል። እነርሱም ያጠምዷቸዋል። ከዚያም በኋላ ብዙ አዳኞችን እሰዳለሁ ይላል። እነርሱም ከየተራራው ከየኮረብታው ሁሉ ከየድንጋዩም ስንጣቂ ውስጥ ያድኗቸዋል በማለት ደግሞ ሰብዓ አርድእት ዙረው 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 ምእመናንን ወደ ወንጌል ማምጣታቸውን ይናገራል። ስለዚህ ለጊዜው ተነግሯል፣ ፍጻሜው ግን በሱ ተፈጽሟል። ወልድ ወንድሜ ሚዳቋ ይመስላል ማለቱ ለምንድን ነው? ሚዳቋ በጣም ፈጣን ናት። ስትሮጥ ስትሮጥ ፈጣን ናት። ሁለተኛ ሳሙኤል ምዕራፍ 2 ቁጥር 18 ላይ ተጠቅሳለች ፈጣን መሆኗ። በተመሳሳይ መልኩ ወልደ እግዚአብሔር ክርስቶስም ከገሃነመ እሳት ነፍሳትን ለማውጣት ሲመጣ ሚዳቋ ይመስላል ማለት ነው። ፈጥኖ ነፍሳትን ያወጣል። ሰው መጣበታለሁ ባለው ሰዓት ይመጣልም ይቀራልም። እሱ 5500 ዘመን ሲፈጸም ምንም አልዘገኘም። ፈጥኖ መጥቶ 33 ዓመት ወንጌልን አስተምሮ ፈጥኖ ነፍሳትን አውጥቶ ወደ ጥንት ርስታቸው ስለመለሳቸው ወልድ ወንድሜ ሚዳቋ ይመስላል በማለት ፍጥነቱን ይጠቅሳል። እንደገና ምእመን ናት እንግዲህ ፈጥኖ ያወጣኛል ትላለች ወልድን። በቤቴል ተራሮች የተሰማራ የዋልያ ወይፈንን ይመስላል በማለት ደግሞ ያ በጣም ብርቱ እንደሆነ ሁሉ በርትቶ ነፍሳትን እንደሚያወጣ ስለ ወልደ እግዚአብሔር ክርስቶስ ምእመን አስቀድማ ትናገራለች። ስለዚህ መዝሙር 17 በቅንፍ 18 ከ32 እስከ 33 አንባቢያን ያንብቡ። በመዝሙሩ ትርጓሜ ላይ ግን ስናይ ምን ይላል? ጉንጮቹ እንደ ጎልማሳ ዋልያ ነው ይላል። ጉንጮቹ የሚዳቋ ምሳሌ እንደሆነ ጉረሮ ደግሞ ጣፋጭ ነው ይላል። ይሄ እንግዲህ ከውበት ጋር ያያይዛል። ዋልያ በዕብራይስጥ ቋንቋ ሲተረጎም ውበት የሚል ትርጉም ይሰጣል። ውበት የሚል ትርጉም ይሰጣል። እሱም ደግሞ መልኩ ከሰው ልጆች ሁሉ ያምራል ብሎ ዳዊት እንደተናገረ እሙልደ እጓለ እመሕያው ይላል። ውበቱን ለመጥቀስ በዚህ ይመስለዋል። ስለዚህ በኃጢአት የጎሰቆለች እርቃኗን የቀረች ጸጋዋ የተገፈፈ የምእመናንን ነፍስ በጸጋው አድምቆ ልጅነትን ሰጥቶ ሀብተ መንፈስ ቅዱስን ሰጥቶ በደሙ አጥቦ ውበቷን መልሶላት የራሱ ሙሽራ አድርጓታል ምእመንን። ስለዚህ በውበቱ ይመስለዋል ማለት ነው። እሱ ውብ ሆኖ ምእመናንን ውበቷን መልሶላታል፣ መልሷል የምእመንን። እንደገና ደግሞ በጽር ቋንቋ ዓይኑ ጽሩይ ይለዋል ይህንን ዋልያ። እሱም ጽሩየ ባህሪ ነው። ጽሩየ ባህሪ ሆኖ ምእመናን ደግሞ ጽሩያነ ምግባር ሃይማኖት አድርጓቸው እሱን እንዲያዩት ያደርጋቸዋል። ስለዚህ በዋልያ ይመስለዋል። እንደገና ደግሞ እንደ ፊሳልጎስ አገላለጽ ደግሞ ዋልያ ይላል የእባብ ጠላት ነው ይላል እና እባብ ዋልያን ሳይ ይሸሽና ስንጣቂ ውስጥ ይገባል። ዋልያ ግን የገባበትን ስንጣቂ ካየ በኋላ ወደ ወንዝ ዳር ይሄድና አፉን ውሃ ይሞላል። አፉን ውሃ መልቶ በስንጣቂ ውስጥ በውስጡ ያለውን ውሃ ያፈስበታል። ያን ጊዜ ውሃውን መቋቋም ስለሚያቅተው እባቡ ይወጣል፣ ይገለዋል ማለት ነው። ይሄ ለጊዜው የዋልያ አንዱ ጠባዩ ነው። በተመሳሳይ መልኩ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሰው ሆኖ በክህደት ንቃቃት ጉድጓድ ውስጥ የተሸሸገ ዲያብሎስን አሳደደው። በዕለተ ዓርብ የዋልያ የእባብ ቢደበቅም ውሃ አፍስሶ እንደሚያወጣ ሁሉ እሱም ደግሞ በዕለተ ዓርብ ከቀኝ ጎኑም በጦር ተወግቶ ደምና ውሃን አፍስሶ እባቡን ገሎታል ማለት ነው። እባቡን ገሎታል። እኛንም ደግሞ በማየገቦ ሁለተኛ ልደት ወልዶን ከእባቡ ዲያብሎስ ነፃ አውጥቶናል። ስለዚህ በዋልያ ተመስሏል፣ በሚዳቋ ተመስሏል። ሌላው የመጨረሻው ትርጓሜ ዋልያ በጽኑ የሰሉ አለቶች ላይ ይሮጣል። በተመሳሳይ መልኩ እሱም በጽኑ መከራ ጽኑ መከራን ተቀብሏል። በጣም የሰሉ መከራዎችን አፉን ለመረረ ሐሞት እጅ እግሩን ለተሳለ ቀኖት ሰጥቶ ዓለምን አድኗል። ሌላው ሚዳቋና ዋልያ በኦሪቱ ንጹሐን ናቸው፣ ይበላሉ። ዘዳግም 12:22 እና ዘዳግም 14:5። እሱም ደግሞ ንጹሐ ባህሪ ሆኖ ለምእመናን ቅዱስ ስጋውን ክቡር ደሙን መግቧቸዋልና በዋልያ እየመሰለ እንግዲህ ደራሲው ያመሰግነዋል። አንተንስ የሚመስል ማን ነው? ሁሉ አንተን ተስፋ ያደርጋል ብሎ ደግሞ በእውነት በፍጥረታት ሁሉ እሱን ተስፋ እንደሚያደርጉ ተስፋም አድርገው ተስፋ እንደማይነሳቸው በዝናብ አብቅሎ በፀሐይ አብስሎ ምግባቸውን ይመግባቸዋል። ለፍጡራን ሁሉ ለሰው ልጆች ደግሞ በቸርነቱ ብዛት ስጋውን ደሙን ይመግባል። ለመላእክት ምስጋናን በመመገብ በፍጥረታት ሁሉ የተደነቀ መሐሪ ቸር ሰው ወዳጅ ነውና ወመኑ መሐሪ ዘከማከ ብሎ ቅዱስ ያሬድ አዚሞታል ማለት ነው።
ቃለ ሕይወት ያሰማልን። መጋቤ ሐዲስ ዶክተር ሮዳስ ግሩም የሆነውን በእውነት ይሄ እንደው ትርጓሜ የማያሻ ይሄ መዝሙር ዝም ብሎ ወመኑ መሐሪ ዘከማከ የሚለው ብቻ በቂ መልእክት ያለው ነው። ግሩም አድርገው አመስጥረው ነውና አብራርተው ለአድማጭ ለተመልካቾቻችን አድርሰውልናል። በእድሜ በጸጋ ይጠብቅልን።
ያሬድ ለማሕሌት።